ሞክራ።
አስፈላጊ የምትሏቸውን ጥያቄዎች በማንሳት ተወያይተን የዛሬ ውላችንን በጥሩ ሁኔታ እንድታጠናቅቃሉ ብዬ ነው።
እና መሳሪያዎች በዛ አካባቢ ያስቸግራሉ የሚል ምርጥ ዝርያ ነው አሁን ያየነው። ምርታማ ነው ስናየው።
የዛን የምርት ዋጋ ማካካስ እንችላለን። ስለዚህ ብትጠቀሙ።
የአማራ ሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኃላፊ ነኝ። ዶክተር ሰብስበው አጥቃው እባላለሁ። በመጀመሪያ የምርምር ማዕከሉን እናንተን እንድንገናኝ ስላደረገ ከልብ አመሰግናለሁ። ይህ ምርምር ማዕከል የሚሰራው ቴክኖሎጂ ማቅረብና የዝርያ ማሻሻያ ወይም ደግሞ ዝርያዎቹ ማቅረብ ነው። የእኛ ተቋም ደግሞ በበላይነት ምርምርንም ቴክኖሎጂዎችንም እንዲያስተባብር የተቋቋመ ነው። ገና አዲስ የተቋቋመ ተቋም ስለሆነ ወደ ተጠቃሚ ገበሬዎቹ መድረስ አልቻለም እስካሁን።
በዚህ ባለፈው በጀት ዓመት ግን የተወሰኑ የማጨጃ ማሽኖች፣ ምርት መሰብሰቢያ ማሽኖችን በአማራ ብረታ ብረት በኩል እንዲገዙ አድርገን ሙከራ ላይ ያለ ነው። ቀደም በሁለተኛ ደረጃ ስትሞከር ያያችኋትና በሶስተኛ ሞክረን የአጠቃቀም ስህተት ነው ያለባት ማሽኗ፣ ችግር የለባትም። ለአጠቃቀም ስልጠና ከተሰጠ በኋላ ወደ ትግበራ ምትገባ ይሆናል። ሌላ ሶስተኛ አጭዳ ምታሰራለች። ባለፈው ተሞክራ የተወሰነ ማስተካከያ ስለሚያስፈልጋት ወደዛ ወደ ማዕከሉ ተመልሳለች። ስለዚህ እሷን ተስተካክላ ልትመጣ የምችል ነች። እነዚህ ሶስት ማጨጃ ማሽኖች በተለይ ማዕከል አድርገን የሰራ ነው ከግብርና ከሩዝ ምርምሩ ጋራ በመሆን መጀመሪያ ጥናት ተካሄደ፣ ምን አይነት ማሽን ነው የሚያስፈልገው የሚል። እኛ ትኩረት አድርገን የነበረው የማጨጃ ማሽን ላይ ስለነበር ስናጭድ የሚባክነው የምርት መጠን ብዙ ነው። ቀደም አንድ ገበሬም እያነሳልኝ ነበር። ማጭዶቹ ወይም ማጨጃ ማሽኖች አጭደው ከጣሉ በኋላ ምንም የባከነ ሰብል የለም። በእጃችን ስናጭድ ግን ብዙ ከዚህ በላይ ይባክናል እያለኝ ነበርና ስለዚህ ያን ለማስቀረት የሚያስችሉ ቴክኖሎጂዎችን ማምጣት፣ ማስተዋወቅ፣ ወደ ተግባር የማስገባት ስራ የመንግስት ተቋማትና የአጋር ድርጅቶች እንደ ሜዳ ያሉ ተቋማት ኃላፊነት ነው። ስለዚህ ያን በጋራ ወደፊት ሰፋ አድርገን የምንሰራ ይሆናል። አሁን ግን ያስተዋወቅናቸው ማሽኖች ሁለት ነው ያሉት። አሁን ዛሬ ያያችኋቸው እናንተ፣ ሌላ ሶስተኛዋ ማሽን ትኖራለች። ወደፊት ደግሞ የመውቂያ ማሽን እንዳያችሁት በእኛ በኩልም ለመግለጽ ነው የፈለጉት። ካሉ ከተሰጡን አስተያየት በተጨማሪ ካለ በእነዚህ በማዕከሉም በልማት ጣቢያውም በኩል ጥያቄዎች ቢቀርቡ እኛ አስተካክለን ወደ ስራ ምንገባ ይሆናል ማለት ነው። አሁን ያለው ወቅት ምርት የሚሰበሰብበት ነው። ሁለተኛዋ ማሽን እንዳያችኋት ለስራ ብቁ ነች። ነዳጅ በእኛ በኩል መሸፈን እንችላለን። ኦፐሬተር ከማዕከሉ ጋር ተነጋግረን ወይም ደግሞ ከአማራ ብረታ ብረት ጋር ተነጋግረን ወደ ስራ የሚገባበት መንገድ ለጊዜው ማካሄድ እንችላለን። ኪራይም ሳትከፍሉ ማለት ነው። ግን ይህን የሚመለከተው ወይም ደግሞ ሞዴል የሆነ አርሶ አደር ላይ ተሞክሮ ወደ ሌሎቹ እንዲስፋፋ ለማድረግ ማሽኖቹን ወደፊት ለማስፋፋት የታሰበ በተለያዩ ተቋማት ነው። በቴክኒክና ሙያ አብዢ ተቋማት የሚባሉ አሉ። ይህን ኮፒ አድርገው ወይም ደግሞ ቀድተው ሌላ ቴክኖሎጂ እንዲያመጡ ወይም ደግሞ በራሱ ቴክኖሎጂ እንዲፈጥሩ ማድረግ። የአማራ ብረታ ብረትም በዚህ ዘርፍ ላይ የተሰማራ ስለሆነ እሱም ለመስራት እቅድ የተያዘ ስለሆነ በዛ መልኩ የሚፈለገውን የቴክኖሎጂ መጠን ወይም ደግሞ ቁጥር ለማሳደግ አስበናል። ስለዚህ ያሉት የሚሰጡ አስተያየቶች እንወስድና ወደ ተግባር ስንገባ ደግሞ የምናገኘውን አንዳንድ አስተያየቶችን እየተቀበል እያስተካከል የምናመርተው ምርት መጠኑ ሰፊ እንዲሆን፣ ጥራቱ የተጠበቀ እንዲሆን፣ ከእኛ ምግብነት አልፎ ለገበያ ተደራሽ እንድናደርግ ነው። ወደ ገበያ ስናደርስ ደግሞ ከጥራት ጋር የተያያዘ ይሆናል ማለት ነው። የምናመርተው ምርት ጥራት ኑሮት ተወዳዳሪ ሆኖ እንዲመረት ማድረግ የምንችልበት መንገድ መፍጠር ነው። የምታውቁት የያዛችኋት መሬት ውስን ነች፣ ልታሰፏት አትችሉም አሁን ከያዛችሁ ማለት ነው። ስለዚህ ምርታማነት እንጨምራለን ስንል በተለመደው አስተራረስ ወይም ደግሞ በተለመደ የምርት ስርዓት ሂደት ውስጥ ሄደን አይደለም የምናመርተውና የቴክኖሎጂ ተጠቃሚ ከማረስ ጀምሮ ማለት ነው። የምናርስበት የአስተራረስ ስርዓታችን፣ የዘር አይነት፣ የአዘራር አይነት በመስመር መዝራት አለብን ተብሎ የመጣው አንዱ ምርት የሚጨምር እሱ ስለሆነ ማለት ነው። ልክ ከዛ ጀምሮ ከተጠቃሚ እስከሚደርስበት ድረስ ያለውን የቴክኖሎጂ አጠቃቀም ስርዓትን ስናስተካክለው ካለን ውስን መሬት የተሻለ ምርት ማምረትና ውጤታማ መሆን እንችላለን የሚል እሳቤ ይዘን እየተንቀሳቀስን ያለ ነው። ስለዚህ ወሬ አላብዛባችሁ፣ ወደ ተግባር ስንገባ በሚሰጠን አስተያየት መሰረት እየሰራን እንሄዳለን ማለት ነው። በድጋሚ ይህን መድረክ ፈጥረው ያገናኙንን አካላት ግን ከልብ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
ኢትዮጵያን መጥቷል። HIV ማለት ነው። HIV አሁን በጣም በከፍተኛ ደረጃ እየተስፋፋ መጥቷል። ይሄ አምራች ኃይል፣ ይሄ ወጣት ኃይል
አመሰግናለሁ። በመጀመሪያ ስምህንና የምትኖርበትን ቀበሌ ንገረን።
ያው እኔ የሞዴል ገበሬ ሽና ቀበሌ ላይ ነኝ። አቦ አስማራ እባላለሁ። በሞዴል ገበሬ ነኝ። አቦ አስማራ እባላለሁ።
ዛሬ የሞከርናት የሩዝ ማጨጃ ማሽን ያንተን ማሳ ነው ስታጭድ የነበረው። እንዴት አገኘሃት? እስኪ ስለ ሁኔታው አብራራ።
እኔ አሁን ደስተኛ ነኝ ራሴ አሁን ለመግዛት እንዲያውም እኔ እንዲያው በአነስተኛ አጥብቆ እንትን ካላለ እኔም አሁን ለመግዛት ፈቃደኛ ነኝ። ምንጊዜም እኮ እያመለከትኩ ነው ያለው እና ጥሩ ማሽን ናትኝ፣ ጥሩ ናት፣ አሪፍ ናት። በአንድ ደቂቃ ነው ይህን ያህል ያጨደች እና ጥሩ ናት።
ስንት ምን ያህል ይሆናል አሁን ስፋቱ ያጨደችው ማለት ነው?
ያው እንግዲህ እንትኗ ያው በግብርና የተለካችው መሬት ነበረች። ያው 20 በ40 ናት። እሷንም በአንድ ደቂቃ ነው ያጨደችው።
ስለዚህ ለሌሎች ጓደኞች የምታስተላልፈው ስለማሽኑ?
እኔ እንግዲህ ባያቅተኝም ሲሆን አያቅተኝም፣ ቢያቅተኝም ጓደኞችን ሰብስቤ ይህችን ማሽን ለመግዛት ፈቃደኛ ነኝ እኔ። እናመሰግናለን።
ክንዳለም አበራ እባላለሁ።
ስምህንና የስራ ኃላፊነት።
ክንዳለም አበራ እባላለሁ። የሽና ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። ይህ የማጨጃ ማሽን እንግዲህ አሁን እንዳየነው ከሞሀበው አስማረ የሚባል ሞዴል አርሶ አደር ነው። የሻጋ ምርጥ ዘር ነው። ይሄ 20 በ40 ነው የዘራው። አሁን እንደምታዩት የተወሰነውን እሱ አጭዷል፣ ግን እስኪ እዚህ ላይ እናሳይበት በሚል የተወሰነው የምታዩት ግማሿን አሁን አጭደን ጥሩ ነገር ናየን። ሰውም አሁን እንደተመለከተው ጥሩ ነገር ነው። ያው በተለይ ለሻጋ ዘር እንትን የማለቱ ከማሽኑ ጋር አብሮ እንትን የሚል ነገር ነውና የመርገፍ ጠንካራ ነው፣ አይረግፍም። እና እሱ በተለይ ለሻጋ ዘር ምርጥ ነው። ይሄ እንፈልገዋለን የሚል ዘሩንም በስፋት አሁን ቀጣይ አሁን በባለፈው ብዙ አርሶ አደሮች ተጠቅመዋል። አሁንም ያለውን እያዩ በቀጣይ ይህን እንደምንዘራ በስፋት ይህን እንደምንዘራና ማሽኑን ተጠቃሚ እንደሚሆን እያሉ ነው አሁን የነገሩንና በዚሁ እናሰፋለን የሚል እንትን አለ።
እናመሰግናለን። ሌላ ተጨማሪ
ምናልባት እንግዲህ
መስተካከል ያለበትም ካለ?
መስተካከል ያለበት የምለው ምናልባት የተለያዩ እነዚህ የመካናይዜሽን እንትኖች የቴክኖሎጂዎች በተለይ ከ harvest ጀምሮ ያሉ modify እየሆኑ ጥሩ ሆነው የሚሰሩ ከሆነ አርሶ አደሩ 50% እያቀረበ ቢሆን 25% በጣም ጥሩ ከሆነ ደግሞ 100% ራሱ ገዝቶ ይጠቀማቸዋል። ችግር የለም። አሁን እኛ እዚህ አካባቢ የቴክኖሎጂ አቀባበል ማለት ነው። ስለዚህ perfect መሆናቸውን ግን ማሳየት ይጠይቃል። Perfect መሆናቸውን በዚህ በተግባር ልክ እንዳሁኑ በተግባር ካሳየን አርሶ አደሩ ምንም የማይቀበልበት ነገር የለም። ከላይ ከእናንተ አካባቢ እንግዲህ ጥሩ ሆኖ ወደ ስራ የሚገቡ እንትኖችን perfect የሆኑ ነገሮችን ካሳ ማምጣት ነው። ወዲያውኑ accept ያደርጋል አርሶ አደሩ፣ ችግር የለም።
ወደዚህ ወጣ ይበሉ ለህሉ።
ይሄን ነው።
ዝም ብሎ ነው ያው አዲስ መሬት ስለሰጧቸው management
ሰው በፍላጎት ነው ያለው።
ኧረ
ለምኖ ነው እንጂ ማሳጨድ።
እሱ ይረግፍብኛል ይለያያል ዘር ነው።
ያው እንግዲህ ወደ አርሶ አደራችንን ቴክኖሎጂ እያዝን እየመጣን አርሶ አደራችንን ውጤታማ ለማድረግ ነው። ያው የምታዩት ሰው የተሰበሰበና ሀሳብ ካላችሁ ስላያችሁት ነገር አሁን ጋሽ ሙሀባው እንደምታዩት ቴክኖሎጂ በቅርቡ ተሎ ተረድቶ ራሱም እያጨደ እንደገና ደግሞ እንትኑም እንዲታጨድለት ማሳውም እንዲታጨድለት አድርጎ እያያችሁት ነው። ባንዴ የታጨደ ማለት ነው። ስለዚህ ካያችሁት ነገር እስኪ ተነስታችሁ አንዳንድ ነገር ብትሉ፣ በቅድሚያ ግን ሙሀባው አንዳንድ ሀሳብ ብታነሳና ስለማሽኑ በቀጣይም ያለህን ፍላጎት ብትነግረን በሰፊው እኛም ለመስራት ይመቸናልና ግልጽ ሆናችሁ አስተያየታችሁን ብትሰጡ።
እኔ ይሄ ነገር ለገበሬው ይጠቅማል ይጠቅማል። ገና አሁን ረገፈብን ምናምን። አሁን ይሄ ያ ዘርና ይሄ ዘር አንድ አይደሉም። ይሄ ዘር አሁን በዝናብ የሚረግፍ ነው። ይሄ ለሌባም ሆነ ለበረድ የማይጋለጥ የግብርና ዝርያ ነው።
ያያችሁት ነው። አንድ ጠብ ያለ የለም። መሬቱ ላይ ቢቆም ኑሮ አንድም እንደኛ ማጭድ አድርጎ እያጨደው ነው ያለው። እኔ በስከራሴ እኔም ቀርቶ አሁን ሌላውም እንደይሽ ብልጭ ብሎ ዙሮ እየጠፋብን ነው። አሁን ተብሎ እንጂ መጣና ሰርቶ ማሳያ ተብሎ ዙሮ እየጠፋ ነው። ገበሬው የማይገዛ የለም። አሁን ያች ውሃ አሁን ለገበሬው ጠቃሚ ናት። ይች ውሃ ስትመጣ በሶራን እንትን እየጠፋ ነው፣ ነዳጅ እየጠፋ ነው ብለን በየስብሰባው ስንናገር ከሲሊንደር ነው የመጣችው። ከሲሊንደር መሆና ደግሞ በግዥ ስንል ደግሞ over እየሆነ ነው። አሁን ይቺ ማጨጃ over ካልሆነች ለ10 ሰው ለ5 ሰው ብንገዛት ይቺ ለህዝቡ ጠቃሚ ናት። እና ሽና ቀበሌ ላይ አሁን ይቺ ከገባች ማንኛውም ነገር ስለሚወስዳት እና ቅረቡና አለነ እየተደራጀን እንገዛታለን ይችን ለማለት ፈልጌ ነው።
አሁን አንተም ያርሳት ሲሉ ነበር። አይናችን ጉዳየ እንዳሉት የተማረ ሰው አረሳትም አጨዳትም አይተናታል። እነዚህ ሰዎች ግን እንግዲህ ለመጤው እች መሬት ይሄና ይሄ ሩዝ አፈርቷል። ይሄ ደግሞ የኛ የተሸመተው አላፈራም። እንደ ይቻልቹን ዘር አሰጥተው እንዲያስረክቡን እኛ ነው ግብርና ዘሯን ታላስረከቡና ይሄ ታጭዷል ይሄ ተቆርጧል ብንል አያገለግለንም። አንተ ዘሯን በማግኘትህ አሳጭደሃል። እንደ ሙላው እንደ ሀገሩ የተማሩ ናቸው። ዘሯን እንዲሰጡን ነው። እና እናንተንም ደግሞ ያቆያችሁ ውብ አሳያችሁን። ያላየነውን አይተናል። ዛሬ ደስ ብሎን ነው ሄዷል። ደስ እንዲላችሁ ያድርጉልን። ተባረኩ ልጆች፣ ጥሩ ነው።
ለእኛ እንደ እግዚአብሔር ቁሞ ነው ያለ። ለምን ሲባል እኛ ካምፕ ባረሞም ጊዜ ሄደን ገብተን ራሳችን ፎቶግራፋችን ማለት እዚያ ገብተን አርሰን አይተናል። አጨዳውንም ደግሞ በቀደም ደግሞ እሱ ማህበውም እኔም ሄደን ተዚያ ሁሉ አብረን ተሳትፈናል። እኛ እንደራጅና እንግዛው። ይሄ ማጨጃ ያቺ ደግሞ በአንድ እግር እየተጠቀጠቀች የምትወቃባት ነገር አለች። ይሄንን እየተደራጀን እንግዛ። ተኛ ስራ ሌላ አልፈን ክርይቱ ደውን ይዋጣል፣ አንዱን እጅ ደግሞ የሚያግዛችሁ አካል አለ ምናምን ተብለን ስለተነገርን አሁን የመንግስትን ንብረት የሚይዝ የቀደመ ሰው ነው። ያልቀደመ ሰው በኋላ በግዥ ቢነሳ ቢወድቅ ብር ተጁ የሌለው አያገኝም። ዛሬ ተደራጅተን ብንዝ ግን እንዲያው ያለው ገበሬ እየተከራየ ብዙውን እኛ የምንሰራበት ነበር። ማለፊያ ነገር ነው። አሁን ስላላወቅን ነው ወደፊት ወደ ኋላ የሚያደርገን እንጂ በጣም ጠቃሚ ነው። አመሰግናለሁ።
ለሌለው ውጭ ለሌለው ነው ጥሩ አድርጋ ያጨደች ማለት ነው። እንደዚህ ብሩንጉስ ማለት ነው። እና መሬቱ ለተመቻቸው ጥሩ ነው። አንደኛ የሻጋ ዘር የሚባል አሁን ይኸው በግብርና እየመጡ ወንድሞቻችን አሁን እያመጡልን ደህና ለህብረተሰቡ ጥሩ ነገር እያሳዩልን ነው። አሁን እንትን ዘር አሁን ጀግና ዘር አሁን እየጠፋ ሊሄድ ነው። ለእኛም አገልጋይ ስላልሆነ ማለት ነው። አንደኛ ረጋፊ ነው፣ ሁለተኛም ደግሞ ከመሬቱም እየቃረ ስለሆነ መሬቱም ስለሆነ አሁን የሻጋ ዞር እየመጣ ስለሆነ ይህን አሁን እየተቀናጀ ህብረተሰቡ ይገዛዋል። እና አሁንም እናንተ ያሳያችሁን ጥሩ ነው። ቀድሞ የገዛ ሰው ይህን ግን ይጠቀማል። ይኸው ባለፈው ጊዜ ቀደም ጊዜ ነው እንግዲህ ይህ ስንዴ ገደል ሲመጣ ኧረ ይህን አንገዛም እያለ አናስቆፍርም ያለ ሰው ዛሬ ተጎድቶ ነው ያለ። ያስቆፈረ ግን ዛሬ እንደ ልቡ ሆኖ ልጆችም እያጠጣ ከብቱንም እያጠጣ ብዙ ልማት እያለማበት ነው ያለ። ይህንም አሁን ጥሩ ነው የመጣ ህብረተሰቡ ይገዛ ነው።
እና በዘር በማን በጥቅም የሚጠቅመን ግብርና ነው። በኢትዮጵያ ደረጃ ጠቅላላ ግብርና የኢትዮጵያ አይን ማለት ይቻላል። እና እቺ ሞተር ለአምስት ለስድስት እየሆነ ብንገዛት ጥሩ ነው፣ ይጠቅመናል ብዬ ነው እንትን እና ጥሩ ነው። ሻጋ ዘር ግን መምጣት አለበት። በግብርና ታውቆ ሻጋ ዘር ይምጣ፣ እንገዛለን፣ እንጠቀማለን። እና ግብርና ያቆይን። እንዲያው በኢትዮጵያ ደረጃ ግብርና ነው ለኢትዮጵያ አይን የሆነን እና ያቆይን።
ዘር ብዜት አባስተናል። እዚህ ከአስፋልቷ ወረድ ብላችሁ ያየ አርሶ አደር ካለ ምስክር ናችሁ ብዬ ነው። አምና ራሱ ልክ ይሄን ሻጋ ዝርያ አምጥተን ቀይ ነው አንፈልግም በሚል ብዙ ሰው ሳይወስድልን ቀረ እንጂ አምና ራሱ አብጥተን 120 ኩንታል እዚህ መጋዘን ላይ ተርፎ ነው የቀረብን። አሁን በዚህ አመት ግን ከ1400 ኩንታል በላይ የዚህ ብቻ አሁን የምትጠይቁት ዘር አለ። ዘንድሮ ይሄንን ዘር የማይፈልግ ቀበሌ የለም። እውነታችሁ አይደለም። እዚህ ዋገጠራ፣ ናበጋ፣ ሻጋ፣ ቅድስት ሐና፣ ኮኪት ይሄ አካባቢ የሩዝ በሙሉ ፈልጎታል። እጥረት ይገጥመናል ነው ዘንድሮ ስጋቱ እጥረት ነው።
ቀድማችሁ አሁንም ፍላጎታችሁን አሳውቁ። በባለሙያዎች አማካኝነት ቀድሞ የጠየቀ ምንጊዜም ቀድሞ ያገኛል፣ ቅድም እንዳላችሁ። ስለዚህ የዘር እጥረት በዚህ አመት ከሞላ ጎደል እናሳካለን። ቀጥለን ደግሞ እያየን ስንሄድ ከዚህ የበለጠ ለማባዛት ደግሞ ጥረት ይደረጋል የምትለዋን አስተያየት ለመስጠት ነው። ከማሽኑ አኳያ ያው ያያችሁት ነው፣ ማየት ማመን ነው። ቀደም ሲል ማጨጃ የዚህ አይነት ስታዩዋት የነበረች ትንሽ ከፍ አድርጋ ታጭድ ነበረ። የአሁኗ ደግሞ አስተያየት ብዙ ገበሬዎች ሰጥተው ስለነበር ትንሽ ለገለባው ስለምንፈልጋት ዝቅ አድርጋ የምታጭድ ትምጣ በሚል እነዚህ ተመራማሪዎች ናቸው። አሁን እችንን የሰሯት እነሱ ናቸው። ለሙከራ የእናንተን አስተያየት ነው የሚጠብቁ። ስለዚህ ምናልባት የእጅ መያዣዋ እኔ የምሰጠው አስተያየት ትንሽ ከፍ ያለች ስለሆነ፣ በጣም ከፍ ያለ ስለሆነ አጠር ያለ ሰውም መካከለኛ የሆነ ሰውም መያዝ በሚችለው መልኩ ብትሆን የበለጠ የአርሶ አደሩ ፍላጎት እየጨመረ ይሄዳል የምትል አስተያየት ለመስጠት ፈልጌ።
አሁን አባታችን እንደተናገረው ማሽኑን አይታችሁታል ሲያጭድ እናንተ ይረግፋል አይረግፍም የሚለውን በእናንተ ነው የምንተወው፣ እናንተ የሰጣችሁበት አስተያየት ስለሆነ ማለት ነው። ግን ምንድነው ከፍ ያለው ነገር ዝቅ ማለት ይችላል። መፍቻውን ስላላዝን ነው እንጂ ዝቅ ማድረግ እንችላለን። Adjust አለው የራሱ ዝቅ የሚያደርግ እንደዚህ የሚያደርግ ማለት ነው። ስለዚህ ይህ መስተካከል ይችላል። የማሽኑ ከፍና ዝቅታው ችግር የለም። እሱ ማስተካከል ይቻላል። አሁንም ስላልያዝን ነው መፍቻ እንጂ እናስተካክለዋለን። እሱ ግን አስተጫጨዱን ግን እናንተ ናችሁ የምታውቁት። እንዴት አይረግፍም ይረግፋል የሚለውን በእናንተ ስለሆነ ማለት ነው። ስለዚህ ያለውን ትክክለኛውን አስተያየት ስጡ። የሚስተካከለው ነገር ተስተካክሎ እንዲመጣ ይሆናል ማለት ነው። ጨርሻለሁ።
ትንሽ ንስ ብትል ማሽኗ አሁን እኔን ወዝወዝ ወዝወዝ አድርጎኛል። ትንሽ ከዚች ንስ ብትል ማሽኗ ለገበሬው እንዳይከብድ ደግሞ ገበሬው ደግሞ ባለሙያ መጥቶ ሁለዚህ የሚያጭርለት ገበሬው ደግሞ የሚገዛው ገበሬ ስልጠና ቢሰጥ ለማለት ፈልጌ ነው።
አይ ጥሩ ነው። አግሮቢግ የሚባል ፕሮጀክት ታውቃላችሁ? አግሮቢግ ወረዳ ስለሆነ ታውቁታላችሁ። ስለዚህ አግሮቢግ ትልቅ ትልቅ ዋጋ አለው ማለት ነው። እዚህ ማሽን ላይ አግሮቢግ ወረዳዎች ላይ አርሶ አደሩ የቴክኖሎጂ ተጠቃሚ እንዲሆን የእኛን ተቋም ሳይንስና ቴክኖሎጂ የሚባል ተቋም ነው። እሱን ተቋም በፋይናንስ በደንብ የደገፈ ሙሉ ወጪውን የደገፈ አግሮቢግ የሚባል ፕሮጀክት ነው። ስለዚህ ለአግሮቢግ ወረዳዎች ትልቅ ትልቅ አስተዋጽኦ እያደረገ ነው ያለ። ያንን እንድታውቁት ነው። ያው ትልቅ አስተዋጽኦ እንዳለው እንድትይዙ ለሌላውም አርሶ አደር ይሄን መረጃ ማስተላለፍ ይኖርባችኋል። አንድ ሁለተኛው ደግሞ የቴክኖሎጂ ተጠቃሚ መሆን አለባችሁ። ጋሽ ሙሀባውን አሁን አያችሁት፣ ቀጥታ ክፍት አረገ ማሳውን ለቴክኖሎጂ ተጠቃሚ ይሆናል ማለት ነው። እንደዚህ ነው ተጠቃሚ እየተሆነ የሚከድ። ምርጥ ዘሮቹን የተሻሻሉ ዝርያዎቹን በግብርና በኩል እንዲመጣ እናንተ ተሎ መሞከር፣ ማጨጃዎች ተሎ እንዲመጡ እናንተ ተሎ መሞከር። ሌላ ቦታ ተሞክሮ ስለሆነ ስለነበረ ይሄኛው በቃ ምንም ችግር የለበትም፣ በደንብ ማጨድ ይችላል። ያው እናንተ የሚያረጋግጣችሁት ስለሆነ ይሄ ነው። ሌላው እነዚህ ይሄ ብቻ አይደለም ቴክኖሎጂ አለ እያጨደ የሚያስር በተለይ ውሃማ አካባቢ ላይ ዝም ብሎ ቢወድቅ ውሃ ላይ ስለሚወድቅ እያጨደ የሚያስርም አለ ማሽን ምርት እዚህ ሩዝ ምርምሩ ላይ እዛ ስለተሞከረ እዛ ላይ ያላችሁ ሰው ሌላ ማሽኖች አሉ። እንደዚህ ወደ አራት አካባቢ ያሉ ማሽኖች ናቸው። እናንተም በተመጣጣኝ ዋጋ በጋራ በጋራ እየሆናችሁ ስለዚህ በቀጣይም እንደዚሁ እንመጣለን። እናንተም ጠንክራችሁ ዝርያችሁንም የማሻሻል የሩዝ ዝርያውን የማሻሻል ማሽኖቹንም ቶሎ ፍላጎታችሁን የማሳወቅ ስራ መስራት ይጠይቃል ማለት ነው። እኛ ከአግሮቢክ ከግብርና ምርምር ከግብርናዎች ጋር ከሩዝ ምርምር ጋር ያለንን ስራ ሂደን ቁጭ ብለን እየተነጋገርን እንሰራለን ማለት ነው። እንዳልክ
አይ አሳሊ ይችኛዋ ሟባ ያላት እየሰራች ነው። ስለዚህ ሌላ ፍላጎት አለ ማለት ነው።
በግ።